ስርዓታዊ lupus erythematosus ስር የሰደደ ራስን የመከላከል በሽታ። የሰውነት በሽታ የመከላከል ስርዓትዎ አንዳንድ ጊዜ ሰውነትዎን ሊያጠቃ እንደሚችል ያውቃሉ? ስርዓታዊ lupus erythematosus ወይም SLE ብዙ ኢትዮጵያውያን ወጣት ሴቶችን የሚያጠቃ ከባድ ነገር ግን ሊታከም የሚችል በሽታ ነው። SLE ምንድን ነው? SLE ስር የሰደደ የሰውነት በሽታ የመከላከል ስርዓት ችግር ሲሆን፣ ይህም የሰውነት በሽታ የመከላከል ስርዓት በጣም አስቸጋሪ ሲሆን፣ ይህም በቆዳ፣ በመገጣጠሚያዎች፣ በኩላሊት እና በሌሎችም ላይ እብጠትና ጉዳት ያስከትላል። መንስኤዎች። ትክክለኛው መንስኤ አይታወቅም፣ ነገር ግን ከ genetics፣ ከፀሐይ መጋለጥ፣ ከማጨስ፣ ከሆርሞኖች እና ከአንዳንድ ኢንፌክሽኖች ወይም መድኃኒቶች ጋር የተያያዘ ነው። የፀሐይ ብርሃን የእሳት ቃጠሎን ሊፈጥር ይችላል፣ ስለዚህ ቆዳዎን ይጠብቁ። መታየት ያለባቸው ምልክቶች፦ ለድካም፣ ለመገጣጠሚያ ህመም፣ በተለይም ለፊትዎ ላይ ሽፍታ እና የኩላሊት ችግሮች ይጠብቁ። ቅድመ ምርመራ ሕይወትን ሊያድን ይችላል። የአኗኗር ዘይቤ ምክሮች፦ መከላከያ ልብሶችን ይልበሱ እና የፀሐይ መከላከያ ይጠቀሙ። ለስላሳ የአካል ብቃት እንቅስቃሴ፣ መራመድ፣ መዋኘት። የሰውነትን በሽታ የመከላከል ስርዓትን ለመደገፍ በቂ እረፍት ይውሰዱ። በማሰላሰል፣ በጥልቅ መተንፈስ ወይም በቀላል የትርፍ ጊዜ ማሳለፊያዎች ጭንቀትን ይቀንሱ። የአመጋገብ ምክሮች፦ ከፍራፍሬ፣ ከአትክልት፣ ከጥራጥሬ እህሎች እና ከቅባት ፕሮቲኖች ጋር የተመጣጠነ ምግብ ይመገቡ። እብጠትን ለመዋጋት እንደ ቤሪ እና ቅጠላ ቅጠሎች ያሉ በጸረ ባክቴሪያ የበለጸጉ ምግቦችን ይጨምሩ። ከተዘጋጁ፣ ከተጠበሱ ምግቦች እና ከመጠን በላይ ጨው ወይም ስኳርን ያስወግዱ። እርጥበት ይኑርዎት እና ካፌይን እና አልኮል ይገድቡ። ዕለታዊ ተግዳሮቶችን መቆጣጠር። ተግባሮችን ወደ ትናንሽ ደረጃዎች ይከፋፍሉ እና ኃይልን ለመቆጠብ ብዙ ጊዜ ያርፉ። የመገጣጠሚያ ህመም ወይም ግትርነት እንቅስቃሴን የሚጎዳ ከሆነ ደጋፊ መርጃዎችን ይጠቀሙ። የቤተሰብ፣ ጓደኞች ወይም የማህበረሰብ ቡድኖች የድጋፍ አውታር ይገንቡ። መደበኛ የሕክምና ምርመራዎችን ያድርጉ እና ማንኛውንም የህመም ምልክቶች ለሐኪሙ ያሳውቁ። እርስዎ ወይም የሚያውቁት ሰው እነዚህ ምልክቶች ካጋጠሙዎት ሐኪም ያማክሩ። ግንዛቤን ለማስፋፋት ይህንን ቪዲዮ share ያድርጉ። እውቀት ኃይል ነው። ሉፐስን በጋራ እንዋጋ። ለበለጠ የጤና ምክሮች ቴረቴናይድ ይከተሉ እና subscribe ያድርጉ።